አላግባብ የሚደረግ የመኖሪያ ቤት ጭማሪ ለመቆጣጠርና በአከራይም ሆነ በተከራይ መካከል ሕጋዊ አሰራር እንዲሰፍን ዓላማ ያደረገው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ጸድቆ ተግባራዊ መደረጉ ይታወሳል። የአዲስ አበባ ከተማ አስተዳደርም የማስፈጸሚያ መመሪያ አዘጋጅቶ ከሰኔ 1 2016 ዓ.ም ጀምሮ ወደ ተግባር የገባ ሲሆን በርካቶችም እየተዋዋሉ ይገኛሉ። የአከራይ ተከራይ የውል ሂደት ምን ይመስላል ሲልም ኤኤምኤን በተለያዩ ወረዳዎች ቅኝቱን አድርጓል።
እዚህ ጋር ተከራይ።
የውል ስምምነቱ አከራይና ተከራይ በህጋዊ መንገድ እንዲመሩ እድል የፈጠረ ስለመሆኑ ነው ተዋዋዮች የሚናገሩት።
አዋጁ መውጣቱ በጣም ጥሩ ነው። ለአከራይም ለተከራይም በጣም ጥሩ ነው። ለምን በፊት አከራይ እንደፈለገው በየወሩም በየ3 ወሩም በየ6 ወሩም ዝም እያለ ቤት ኪራይ ይጨምር ነበረ። ተከራይም አልከፍልም፣ ከቤት ኪራይ በሰዓቱ አልሰጥም የሚል ነበረ። ነገር ግን አሁን ምንድነው እሱ በሰዓቱም የቤት ኪራዩን ይከፍላል።
በብዛት ተከራይ ብዙ መብቱ የተጠበቀ አልነበረም። አሁን ያው በአዲስ አበባ ደረጃ ሕግም ወጥቷል። እስከ 2 ዓመት ድረስ ስለሆነ የአከራይ ሳይወድ በግዱ ወደ ህጋዊነት እኛንም ይዞ ሄዶ ይፈራረማል ማለት ነው። ስለዚህ ጥቅም አለው።
ለሁለቱም አካል ተገቢውን የሆነ የህግ ጥበቃ ያገኛሉ። ከዛ በተረፈ ያው ፊት ለፊት ናቸው እንደምታዩ ቀላል ነበር። 10 ደቂቃ አካባቢ ነው የፈጀ ነው። በአጠቃላይ ጥሩ ነበረ።
አከራይ ተከራይ ጥሩ ነው፣ ለነሱም ለእኛም ጥሩ ነው። በፊት አንዳንድ ጥሩ አከራዮች እንዳሉ ሁሉ ትንሽ ደግሞ ግንዛቤ የሌላቸው አከራዮችም አሉ። ግን ለሁሉም ይሄ ህጉ መውጣቱ ግን ለሁላችንም ጥሩ ነው።
ሰኔ 30 ይጠናቀቃል የተባለው ይኸው የውል ሂደት ታዲያ ከተዋዋዮች በመጨረሻ ሰዓት መብዛት ጋር በተያያዘ እስከ ሐምሌ 24 መራዘሙ የሚታወቅ ሲሆን በተለያየ ምክንያት ጊዜ ላላገኙ ተዋዋዮች ምቹ ሁኔታን እንደፈጠረ ነው አከራይና ተከራዮች የሚናገሩት።
ጊዜውን መጨመሩ ደግሞ ያልደረሳቸው፣ ቶሎ ያልመጡ፣ ያልተመቻቸው ብዙ አሁን ይሄ ነገር አከራይ ሲመቸው ተከራይ አይመችም። ያው ሰው ብዙ አብዛኛውን ጊዜ በስራ ነው የሚውለው እና ጊዜ በመጨመሩ ጥሩ ስለሆነ ጊዜውን ተጠቅመው ደግሞ ያልተዋዋሉ መጥተው እንዲዋዋሉ።
ስራ ላይ ስለነበርኩኝ እኔ ቶሎ እዚህ ለመምጣት አልቻልኩም። ተከራይ እንደውም በጣም ቀስቅሳኛለች ወደዚህ እንድመጣ ማለት ነው። ቀኑ ስለተጨመረ ነው እኮ እኔ ዛሬ አሁን ወደዚህ የመጣሁት ሳልሯሯጥ ማለት ነው። ስለዚህ ጥሩ ነው ቀኑ መጨመሩ።
ከስራ ሰዓት መደራረብ አንጻር ቀኑ ብዙ መሆኑ ቢያንስ በአንዱ ቀን የሆነ ሰው መቻሉ አይቀርም።
ቀን መጨመሩ ጥሩ ነው። ለአንዳንድ በአብዛኛው ተከራዩ ስራ ላይ ስለሆነ ከስራ አብዛኛው የግል ሰራተኛም ሊኖር ይችላል፣ የመንግስትም ላይፈቀድላቸው ይችላል። ለዛ ለሰራተኛው ለተከራዩ ጥሩ ነው።
ኤኤምኤን ቅኝት ባደረገባቸው የቂርቆስና ልደታ ክፍለ ከተሞችም ተገልጋዩ ተገቢውን አገልግሎት እንዲያገኝ ቅዳሜና እሁድን ጨምሮ እስከ ምሽት አገልግሎት እየተሰጠ በመሆኑ ተዋዋዮች በተቀመጠው የጊዜ ገደብ መጥተው ውሉን እንዲፈጽሙ የየክፍለ ከተሞቹ የስራ ኃላፊዎች ጥሪ አቅርበዋል።
እስካሁን እንደ ክፍለ ከተማችን ይመዘገባሉ ተብለው ከታቀደው ከ14 ሺህ በላይ የተከራይና የአከራይ ውል ይፈጸማል ብለን ነው እኛ በእቅድ የያዝነው። እስካሁን ድረስ 11,755 ያክል የክፍለ ከተማችን ነዋሪዎች በአከራይ ተከራይ ውል ምዝገባ ላይ ተመዝግበዋል። ለምዝገባውም የተሻለ እንቅስቃሴ ሲደረግ ቆይቷል ማለት ነው። የተራዘሙ ቀናቶች ላይ ደግሞ ያው ማህበረሰቡ መጥቶ እንዲመዘገብ አሁንም ሰፊ ንቅናቄ፣ ሰፊ የውይይት ስራዎች እየተሰሩ ነው ያሉት እንደ ክፍለ ከተማችን።
ክፍለ ከተማችን ላይ እንግዲህ ወደ ከ10 ሺዎች በላይ ተመዝግበዋል እስካሁን ባለው ሁኔታ ላይ ማለት ነው። እና ከ10 ሺዎች በላይ ተመዝግበዋል። ይሄ የተመዘገበው በሁሉም ወረዳ ነው። በተለይ ከአንድ ወረዳ ባሻገር ሁሉም ወረዳ ላይ ተከራዮች አሉ። ስለዚህ ወደ 10 ሺዎች፣ 10 ሺህ እስከ 12 ሺህ አካባቢ ተመዝጋቢዎች ተከራዮች ተመዝግበዋል። ነዋሪዎች በተረጋጋ መንገድ መረጃቸውን አሟልተው በተደራጀ መንገድ መጥቶ እንዲመዘገቡ ነው ይሄ አዋጅ የተራዘመው እና ከሰልፍና መጨናነቅ ነፃ በሆነ መንገድ እንዲመዘገቡ ነው። ስለዚህ አሁንም ያለን ጊዜ የማይደርስ አይደለም። ሐምሌ 4 ማለት ነገ ነው። ስለዚህ አሁን ጀምሮ እየመጡ መመዝገብ እንዳለባቸው ነው